በፈረንጆቹ ዘመን ቀመር 1965 መስከረም 2 በምስራቅ አፍሪካዊቷ ሀገር ጅቡቲ ተወልደዋል። መሐመድ አሊ የሱፍ በ1985 የሁለተኛ ደረጃ ትምህርታቸውን ሲያጠናቅቁም በጅቡቲ ሁለተኛ ደረጃ ትምህርት ቤት የባካላሮት ዲግሪያቸውን ያገኙ ሰው ናቸው። ከዚህ በኋላም በቋንቋ፣ በቢዝነስ እና በማኔጅመንት በሊዮን ፈረንሳይ፣ በሊቨርፑል እንግሊዝና ላቫል ፈረንሳይ ትምህርታቸውን ቀጥለዋል። በተጨማሪም በፈረንጆቹ 1990ዎቹ በብራስልስ የፍሪ ዩኒቨርሲቲ የመመረቂያ ጽሑፋቸውን የጻፉ ሰው ናቸው። እርሳቸው አሁን ላይ የአፍሪካ ህብረት ኮሚሽን ሊቀመንበር ሆነው ለቀጣዮቹ 5 ዓመታት ሊያገለግሉ የምርጫ ፈተናውን አልፈዋል። ከ1992 እስከ 1997 ባለው ጊዜ ውስጥም በጅቡቲ የውጭ ጉዳይ ሚኒስቴር የአረብ ጉዳዮች ኃላፊ ሆነው ያገለገሉት መሐመድ አሊ የሱፍ በስራውም በአህጉሪቱና በዓለም አቀፍ ደረጃ ዲፕሎማሲያዊ ስኬቶችን እንዲያገኙ አስችሏቸዋል። በፈረንጆቹ 1997 ደግሞ በግብፅ የጅቡቲ አምባሳደር ሆነው እስከ 2001 ድረስ አገልግለው ወደ ጅቡቲ ሲመለሱ ሐምሌ 4 ቀን 2001 የጅቡቲ ዓለም አቀፍ ትብብር ሚኒስቴር ተወካይ ሆነው ተሹመዋል። በመቀጠልም ግንቦት 22 ቀን 2005 የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ሆነው ሹመትን አግኝተዋል። የሱፍ በፈረንጆቹ 2008ም የአረብ ሊግ የውጭ ጉዳይ ሚኒስትሮች ምክር ቤት 129ኛው መደበኛ ጉባኤ ሊቀመንበር ሆነው እንዳገለገሉ ሲነገር፣ እንዲያውም በዚያ ወቅት ጅቡቲ ትልቅ ወደብ እንዳላትና ኢኮኖሚዋን ከዱባይ ጋር ተመሳሳይ በሆነ መንገድ ለማሳደግ ተስፋ እንዳላት ለኒውዮርክ ታይምስ ስለመንገራቸውም የታሪክ መዛግብታቸው ያስረዳል። በመሐመድ ዮሱፍ መሪነት ጅቡቲ በአህጉራዊና ዓለም አቀፋዊ ዲፕሎማሲ በተለይም በአፍሪካ ቀንድ ወሳኝ ሚና የተጫወተች ሲሆን፣ በአካባቢው ሰላምና መረጋጋትን ማስፈን ላይም ከፍተኛ ዲፕሎማሲያዊ ድርድርና ጥረቶች ላይ ተሳትፈዋል። የቋንቋ ብቃታቸውም ቢሆን ብዝሃ ቋንቋ ተናጋሪ ናቸው የሚለው የታሪክ ማህደራቸው ለአፍሪካ ህብረት የኮሚሽኑ ሊቀመንበርነት ባደረጉት ቅስቀሳ የአፍሪካ ፍራንኮፎንና የአረብ ሀገራት ድጋፍ የማግኘት ዕድል ባስገኘው ጥቅም ልክ ለህብረቱ ቀጣይ ዲፕሎማሲያዊ ስራም አጋዥ ሊሆን የሚችል እንደሆነም አመላክቷል። ከወገንተኝነት የጸዱ ፖለቲከኛ እንደሆኑም የሚነገርላቸውና ለጅቡቲ ወደፊት እድል ተስፈኛ በመሆናቸውም ጭምር የሚታወቁት መሐመድ የሱፍ በጅቡቲ የአፍሪካ ህብረት ኮሚሽን ሊቀመንበር እንዲሆኑ በፈረንጆቹ ሚያዝያ 24 በእጩነት እንዲቀርቡ ተደርገው በእስላማዊ ትብብር ድርጅትና በሌሎችም ወገኖች ተቀባይነት እንዲያገኙ ሆነዋል። እናም እኚሁ የጅቡቲ ውጭ ጉዳይ ሚኒስትር የኬንያውን ራይላ ኦዲንጋንና የማዳጋስካሩን ሪቻርድ ራንድሪያማንድራቶንን የካቲት 15 ቀን 2025 ከሰባት ዙር የድምፅ አሰጣጥ ሂደት በኋላ አሸንፈው የአፍሪካ ህብረት ኮሚሽን ሊቀመንበር ሆነዋል።
ቅድሚያ የሚሰጠው እንደመሆኑ አዲሱ የኮሚሽኑ አመራር የሰላምና ጸጥታን ጉዳይ ትኩረት ሰጥቶ ይሰራበታል። ምክንያቱም አህጉራዊ ኢኮኖሚያዊ ትስስርን ለማሳደግ፣ የማህበራዊ መስተጋብርንም ለማስፋትና የነፃ ንግድ ቀጠናንም በወጉ ለመተግበር ቅድሚያ መሰጠት ያለበት ሰላምና ጸጥታን ማረጋገጥ ነው።
የመሐመድ አሊ ወደ ህብረቱ ኮሚሽን ሊቀመንበርነት መምጣት በኢትዮጵያና ጅቡቲ መካከል ለዓመታት በማህበረሰብ መስተጋብር፣ በምጣኔ ሀብት የጋራ ተጠቃሚነትና የመልካም ጉርብትና ማሳያ የሆኑ የዓመታት መልካም ግንኙነቶችን ይበልጥ በሁለንተናዊ መንገድ በማጉላትም ያለው ፋይዳ የጎላ ይሆናል። አዲሱ ሊቀመንበር በመላው አፍሪካ ባላቸው ከፍተኛ ተጽዕኖ ፈጣሪነት ልምድ፣ ዲፕሎማሲያዊ ጉልህ ስኬት ለተመረጡበት ቦታም ትክክለኛ ሰው ናቸው እንዲባሉ አስችሏልና። መሐመድ ዮሱፍ ባለፈው ዓመት ከቪኦኤ የአፍሪካ ቀንድ ጋር ባደረጉት ቃለ ምልልስ በአህጉሪቱ የጥይት ድምፅ የማይሰማባት አፍሪካን መፍጠር ላይ የመስራት አቋም ያላቸው ሰው መሆናቸውን በቃላቸው አረጋግጠው ነበር። የጥይት ድምፅ የማይሰማባት አፍሪካ ሲባል ግጭቶችን መከላከል፣ ጦርነቶችንና የውስጥ ቀውሶችን መፍታት ከቅድመ ሁኔታዎች ቅድሚያ የሚሰጠው እንደሆነም ያነሱ ሲሆን፣ በእርግጥ ይህን ልንሰራበት የሚገባ ጉዳይ ነው። እናም ኮሚሽኑ በዚህ ፕሮግራም ላይ እንደሚያተኩርም አረጋግጣለሁ ብለው ነበር። አያይዘውም ድርጅቱን ለማሻሻል ብቁና ክህሎት ያላቸውን አፍሪካውያን በመመልመል የላቀ ብቃት ቁልፍ መርህ ለማድረግ እንደሚሰሩም ገና ከዓመት በፊት ተናግረዋል። እናም አሁን የህብረቱ ኮሚሽን ሊቀመንበር ሆነው ሲመረጡ የተጋ የቤት ስራ ከፊታቸው እንዳለ የሚያሳዩ በዴሞክራቲክ ሪፐብሊክ ኮንጎ፣ በሱዳንና ሌሎችም አካባቢዎች ላይ የሚሰሙ የጠመንጃ ድምፆች ዝም ሊያስብል ያለ ቁርጠኝነትን የሚሻ ወቅት ላይ ነውና በዛ ልክ እንዲያስቡ የሚያደርግ ነው።